ሰላም ጤና ይስጥልን፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት የገንፎ ወጥ አሰራርን ይዤላችሁ ቀርቤያለሁ። ይሄ ወጥ ለገንፎ ብቻም አይደለም በእንጀራም ይሆናል ማለት ነው። እሱም የምናዘጋጀው ከምን መሰላችሁ? ከባሚያ። እሱን ለመስራት የሚያስፈልገን ባሚያ፣ ሽንኩርት፣ ስጋ፣ ነጭ ሽንኩርት እንዳስፈላጊነቱ፣ ዘይትና በርበሬ ናቸው። በኋላ ላይም የቲማቲም ድልህ ያስፈልገናል። እኔ የተጠቀምኩት የበረዶውን ባሚያ ነው። Fresh ኡን የምታገኙ ከሆነ እሱ የተመረጠ ነው ማለት ነው። ያው እሱን ለመስራት እንግዲህ በጣም ቀላል ነው አሰራሩ። ድስታችን ትንሽ ከሞቀ በኋላ ዘይት እንጨምራለን። ከዛ ሽንኩርታችን እንጨምራለን። ሽንኩርቱ ውሃውን መጠጥ ካደረገ በኋላ ስጋችን እንጨምራለን ማለት ነው። ይሄ ባሚያ በጣም ጥሩ ነው ለሆድ ድርቀት፣ በተለይ ለልጆችም ሆነ ለአዋቂ በጣም ለሆድ ድርቀት ይረዳለኝ። ሰርታችሁ ተጠቀሙ ትላለሁኝ። በዚህ አጋጣሚ Fresh ኡን የምታገኙ ከሆነ ተጠቀሙ። Fresh ኡ የተሻለ ነው። ያው እኔ ባለሁበት ሀገር fresh አለ፣ ግን ብዙም እንደ አረብ ሀገር አይደለም። የአረብ ሀገር fresh ኡ በጣም ጥሩ ነው። እዚህ ግን fresh ኡ ምንድነው የሆነ እንደ እንጨት ነገር ነውና ብዙም አያስደስትም። ለዛ ነው የበረዶውን የተጠቀምኩት። ስጋውን በእንደዚህ መልኩ ቆራርጬ ጨምሬዋለሁኝ። እናንተ እዚህ ጋር የተፈጨ ስጋ መጨመር እንዳማራጭ ትችላላችሁ። እና መጀመሪያ በደንብ አድርገን እናጥበዋለን። አሁን ይሄ ለመፍጨት ነው፣ ፈጭቼ ነው የምጠቀመው። ዝም ብላችሁም ማድረግ ትችላላችሁ። እኔ ግን ለገንፎ ስለሆነ፣ ለእንጀራ ከሆነ ሳትፈጩ ተጠቀሙ። እኔ ግን ለገንፎ ነው የማዘጋጀው፣ ስለዚህ ፈጨዋለሁ ማለት ነው። ከመፍጨቴ በፊት መጀመሪያ በደንብ አድርጌ አጥበዋለሁ። ከዛ በኋላ እፈጨዋለሁ ማለት ነው። አፈጫጩ ደግሞ እናንተ እንደፈለጋችሁት ነው የምትፈጩ ማለት ነው። እንደፈለጋችሁት size፣ በጣም መድቀቅ ካለበት ታደቁታላችሁ፣ ወይም ጎረድ ጎረድ እንደዚህ ማድረግ ትችላላችሁ። ያው ለእንጀራ ከሆነ አያስፈልግም፣ ምክንያቱም ሲበስል ራሱ የመድቀቅ ባህሪም ስላለው ለእንጀራ ጥሩ ነው ብዬ አስባለሁ። እንደዛ አድርገን ብንሰራ ማለት ነው። ከዛ ስጋው ትንሽ ውሃው መጠጥ እስኪልልን ድረስ እንጠብቅና ከዛ በርበሬ እንጨምራለን። በርበሬ በጣም ትንሽ በርበሬ ነው የምጨምረው፣ ምክንያቱም እኔ ያዘጋጀሁት ከ fresh በርበሬ ያዘጋጀሁት አለ። የእሱን አዘገጃጀትም ያላያችሁ ልጆች ካላችሁ ከአሁን በፊት ቪዲዮ ለቅቄያለሁ፣ ገብታችሁ እዩ። ከዛ አንድ የሻይ ማንኪያ በርበሬ ጨምሬያለሁኝ። እዚህ ጋር ምንድነው የሆኑ የጠየቃችሁ ልጆች አላችሁ። ምን ብላችሁ ነው የጠየቃችሁኝ? በይሄ የፍሬሹን በርበሬ በምንድን ነው የሚበላ ብላችሁ ጠይቃችሁ ነበር። ያው አበላሉ እንደዚህ ከገንፎ ጋር ሊበላ ይችላል፣ ሩዝ ጋር ሊበላ ይችላል፣ እንዲሁም ከእንጀራ ጋር ከማንኛውም ምግብ ጋር ሊበላ ይችላል። እኔ ብዙ ጊዜ እሱን የምጠቀምበት ምክንያት ምንድን ነው? በቃ ልክ እንደ ሚጥሚጣ በሉት፣ እንደ ሚጥሚጣ ጎን ላይ አድርገናል እንደምንጠቀም ልክ እንደዛ ነው። እኔ ብዙ ጊዜ እሱን የምጠቀምበት ምክንያት አንደኛ እኔ ልጆች ስላለኝ ሁለት ድስት ምናምን ከመስራት ያቃልልልኛል። አንድ ድስት ሰርቼ በርበሬውን አነስ አድርጌ ያው እኛ ትልቆች የሚያስፈልገን ከሆነ በጎን አድርገን እንድንጠቀም ብዬ ብዙ ጊዜ እሱ ከቤቴ ቢጠፋ ደስ አይለኝም። ሁል ጊዜ እሰራለሁኝ ማለት ነው። እና እንደዚህ አድርገን ከተዋሃደልን በኋላ ያው ነጭ ሽንኩርት አለኝ የተከተፈ፣ እሱንም እጨምራለሁኝ ማለት ነው። ከዛ በኋላ ያው ከአንድ ላይ ካዋሃድነው በኋላ የተፈጨውን ባሚያ እሱን እንጨምራለን። እና በተለይ ይሄ ባሚያ በአረብ ሀገር በጣም የተለመደ ነው፣ ይጠቀሙበታል። እኔ ከገንፎ ጋር ሲጠቀሙበት አላየሁኝም፣ ግን እንደዚህ ከዳቦ ከኩብዝ ጋር ብዙ ጊዜ ይጠቀሙታለኝ። እኔም ከአሁን በፊት አረብ ሀገር ኑሬ ነበርና በዛ አጋጣሚ አውቀዋለሁኝ። እኔም ቤቴ ውስጥ አብዛኛውን ጊዜ ይሄን ነው የምጠቀም። እንደዚህ እንደ ሽሮ ለምሳሌ እንደዚህ በደንብ አድርጋችሁ ፈጭታችሁ ከተፈጨ ስጋ ጋር ሰርታችሁ ለልጆችም በእንጀራ ፍትፍት አድርጋችሁ ስትሰጧቸው በጣም ይወዱታል። እኔ ልጆቼ ይወዱታል በደንብ። ከዛ እንደዚህ አድርገን ካዋህድን በኋላ ውሃ እንከልስበታለን፣ ያው እንደፈለግነው ያህል መጠን ማለት ነው። ከዛ ለአንድ ሰዓት ያክል እሳቱን በጣም በትንሹ ደረጃ አድርገን ከድነን እንተዋለን። በጣም ቀንሰን እሳቱን ማለት ነው። ያው መሀል መሀል ላይ ማማሰል ይኖርብናል። ብዙም ደግሞ ተሎ የመያዝ ባህሪ ያለው ባሚያ ቂጡ ድስቱና እንዳይዝብን ተሎ ተሎ ማየት ያስፈልገናል። ከዛ በኋላ ያው የምጨምር ቅመም፣ ጨው ምናምን የሚያስፈልግ ቅመም እኔ ለሱ ብዬ ምንም ገዘው ቅመም የለም። Normally ሁልጊዜ ቤቴ ውስጥ በምጠቀምበት ነው የምጠቀም የምሰራ። ከዛ እንደሱ ሁሉን አዋህጄ ከከደንኩኝ በኋላ ለአንድ ሰዓት ጠብቃለሁ። ከዛ በኋላ ያው ተመልሰን እንገናኛለን ማለት ነው። እሺ ተመልካቾች፣ ይሄ ከአንድ ሰዓት በኋላ ይሄንን ይመስላል ማለት ነው። ወጡ እዩት፣ በጣም ያምራል። እዚህ ጋር ቅቤ መጨመር ትችላላችሁ ከፈለጋችሁ እና ይሄን ይመስላል ማለት ነው። ተመልካቾች፣ የዛሬ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like፣ share፣ comment፣ subscribe አድርጎ ያው በሌላ ቪዲዮ እስክንገናኝ ሰላም ቆዩ። ያው ለወዳጅ ለዘመዶቻችሁ share አድርጎ አካፍሎ፣ እንዲሁም subscribe ያላደረጋችሁ subscribe አድርጎ ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ቻው።